ሰውየው እና ሴትዮዋ ባልና ሚስት ገና ከተጋቡ ትንሽ አመታት ነው እና ገና በአፍላ እድሜ ላይ የሚገኙ ባልና ሚስት ናቸው። ባልየው የ85 ሚስትየው ደግሞ የ63 ዓመት ገና ልጆች ናቸው እና ገና በቃ ከተጋቡ ትንሽ ጊዜያቸው ነው። ግን በቃ ሴትዮዋ በጣም ትጨቀጭቀዋለች ገብታ፣ ባልየው በቃ ሁሌ ገባች መጨቅጨቅ ነው። ገና 63 ዓመቷ ነው፣ ግን ሁሌ መጨቅጨቅ ነው ገብቷል። በቃ ፌስቡክ ላይ friend request ኤን አልተቀበልክም ብላ አንድ አይነት ጨቀጭቀዋለች። ከሴቶች ጋር ቴሌግራም ጋር ስታወራ አየሁም ብላ አንዳንዴ በቃ ጭቅጭቅ ነው ሁሌና ሰውየው በጣም መሮታል። በቃ almost በቃ ለፍቺ ሊደርስ ሲል ሴትዮዋ ትሞታለች። ከዛ በኋላ በቃ ሰውየው በጣም ሀዘን ይሰማዋል ምናምን ሚስቱ ስለሞተች ምናምን በቃ ድር ምናምን በቃ ሀዘን ምናምን ሆነ። ከዛ ሊቀብሯት እየተወሰደ እያለ እዚህ ቀብር ላይ ነው እና በጣም ሰው እያለቀሰ ነው ከኋላ፣ ባልየውም ከኋላ ያለ ያዙ ልቀቁኝ ምናምን እያለ ከኋላ አለና እንዲህ ወደ መቃብር እየወሰዷት በሳጥን አድርገው እየወሰዷት ነው እና እንዲህ ወደ ጉድጓዱ ሊያደርሷት እንዲህ መታጠፊያ ላይ እንዲህ ሊያዞሯት ሲሉ ጥግ ላይ የሆነ ግድግዳ ነገር ሳጥኑን ይገጨዋል። እንዲህ heading ነገር ይገጨዋል እና ልክ ሲገጨው መቃብሩን መንኳኳት ይጀምራል። ከዛ ምንድን ነው ምናምን ምናምን ተብሎ መቃብሩ ሲከፈት ሴትዮዋ እንዲህ እንዲህ እያለች ምናምን ብድግ ምናምን ምናምን እንዲህ የት እየወሰዳችሁኝ ነው እንዲህ ከቤቴ ምናምን ምናምን ብላ ሰው ሁሉ ገረመው ምናምን ተነሳች ምናምን ምናምን ተባለ። በቃ ወደ ቤት ምናምን መለሷት። ሰውየውም በጣም ደስ አለው ምናምን። ከተመለሰች በኋላም ትንሽ ትሻሻላለች ብሎ ቢጠብቅም ያው ጭቅጭቋ ቀጠለ። መጨቃጨቅ ነው። በ63 64 ዓመቷ አሁን መጨቃጨቅ ነው፣ መጨቃጨቅ ነው ከመጣችን በኋላ እና በጣም ሰውየው በቃ almost ነጭ የነበረው ጸጉሩ ወደ ጥቁር መመለስ በጀመረበት ሰዓት ላይ ሴትዮዋ ደግማ አሁንም ሰውየውን ቀድማ ትሞታለች። እና በጣም ሰውየው ብዙም ይደሰት ወይ ይዘንም ግራ ገባውና ከዛ በዚህ ሁኔታ ላይ ለመቅበር ይዟት እየተለቀሰ ምናምን ወደ መቃብር ቦታ ሳጥኑን ይዘው እየሄዱ እያለ ልክ እዛች ቦታ ላይ እንዲህ ወደ ጉድጓዱ እንዲህ ሊያዞራት ሲሉ አሁንም ግድግዳው ይገጨዋል። ከዛ በኋላ እንዲህ መንኳኳት ይጀምራል። አሁን ምናምን ብድግ ምናምን ምናምን ነገር እንዴ የት እየወሰዳችሁኝ ነው ምናምን ምናምን ብላ ወደ ቤት ተመልሳ ቃና ምናምን መክፈት ምናምን ቃና መከታተል ምናምን ሰውየው በቃ መረረው ብዙም። አሁንም ተመልሳ ጭቅጭቅ ጭቅጭቅ ስለሆነ በቃ ሰውየው መረረው። እንዲህ ሴትዮ almost በቃ በጣም ምሬት ላይ ደረሰ። በቃ ሁለተኛ ተነስታም እንደዚህ ነው ምናምን ብሎ በቃ ህይወቱን በጣም ጠልቶ በቃ ሲጥልል ሲል አሁን እሷ ሶስተኛ ደግማ ሀትሪክ ትሰራለች። ከሱ ቀድማ ሶስተኛ ትሞታለች። ከዛ በኋላ ሰውየው በቃ አሁን በእርግጠኝነት ደስታ ላይ ነው ያለው፣ ደስታ ላይ ነው። ግን ደስታው እንዳይታወቅበት በቃ ሀዘንና እንትን አንድ ላይ ሆኖበታል። ከዛ በጣም እንደዚህ ሁኔታ ላይ ያለ ለመቅበር ይዟት እየሄዱ ነው። ወደዛ ቦታ ላይ ይዟት ሲሄዱ ጉድጓዱ ጋር እየደረሱ ነው። ሰውየው ከጀርባ በአይነ ቁራኛ እየተከታተለ ነው፣ እየመጣ ነው። ከዛ በኋላ ሳጥኑን ይዘውት ልክ እዛች ቦታ ላይ ወደ ጉድጓዱ ላይ አዞሯት ጥግ ላይ ሲደርሱ ወንድሜ እሱ ቦታ ያዝልኝ፣ እሱ ቦታ፣ እሱ ቦታ በእናትህ እሱን ቦታ ቀስ አድርገህ አሻግርልኝ፣ ቀስ።